ማደሪያ የተባረከ፣ ዙፋን የተባረከ፣ መቅደስ የተባረከ፣ ቤት የተባረከ፣ የዘላለም አባት፣ የዘላለም አምላክ እግዚአብሔር
ቤት ውስጥ ገብተህ ሰላም ይሁን ለኔ ብለሃል። ችግሬን የረሳሁብህ ልነሳ እስኪ ላምልክህ። በተዘጋ ቤት ውስጥ ገብተህ ሰላምህን ለኔ ሰጥተሃል። ችግሬን የረሳሁብህ ልነሳ እስኪ ላምልክህ።
ማግላዲያ ቦራ ባጋዳላ ባጋዶራ ባጋዳላ ባጋዲ ደበደበደበ ባጋዳላ ባጋዲያስ። እናከብርሃለን እግዚአብሔር፣ እናመሰግናለን።
በር ሳይንኳኳ ከቤት የገባው ጌታ አንተ ነህ ለካ። የታለ ያ እጅ ስለኔ የደማው፣ ቁስሌ የሻረበት መገኛ የሱ ነው። በተዘጋ ቤት ውስጥ ገብተህ ሰላሙን ለኔ ሰጥተሃል። ችግሬን የረሳሁብህ ልነሳ እስኪ ላምልክህ። በተዘጋ ቤት ውስጥ ገብተህ ሰላምህን ለኔ ሰጥተሃል። ችግሬን የረሳሁብህ ልነሳ እስኪ ላምልክህ።
ሌላ ባጋዳላ ባጋዲና ሌበዴ መክራ ባጋዳ። አከብርሃለሁ እግዚአብሔር፣ አመሰግንሃለሁ እግዚአብሔር፣ ስምህን እባርካለሁ እግዚአብሔር። በጌታ በኢየሱስ ክርስቶስ ክብር ላንተ ይሁን እግዚአብሔር፣ አምልኮ ላንተ ይሁን እግዚአብሔር፣ ስግደት ላንተ ይሁን፣ ሽብሸባ ላንተ ይሁን፣ ዝማሬ ላንተ ይሁን፣ ውዳሴ ላንተ ይሁን። የዘላለም አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናከብርሃለን፣ እናመሰግንሃለን፣ እንጸልያለን። እግዚአብሔርን በማመስገን የረዳን ያገዘን የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው። በእርሱ የሚያምኑበትን ያውቃል ይላል የእግዚአብሔር ቃል ሲናገር። እግዚአብሔርን እያመሰገንን እንጸልያለን። በምስጋና ነፍሳችንን በፊቱ እያፈሰስን እንጸልያለን። በእግዚአብሔር ፊት ወገኖቼ እግዚአብሔርን እያመሰገንን እንጸልያለን። የረዳንን ያገዘንን በእድሜያችን ላይ ይህችን ቀን የጨመረልን ጌታን እያመሰገንን እንጸልያለን። አሁን የሚጎተጉተንን የሚያስጨንቀንን አለው የሚለንን አንሰማውም። አሁን ምንም አይነት እኔ ትልቅ ነኝ የሚለውን አንሰማውም። ትልቅ የሆነውን ጌታ እናመሰግናለን። በምስጋና ነፍሳችንን በፊቱ እናፈሳለን። የዘላለም አባት፣ የዘላለም አምላክ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ስለ ብዙ ምሕረትህ፣ ስለ ብዙ ቸርነትህ፣ ስለ ብዙ መልካምነትህ ስምህ የተባረከ ይሁን። ማደሪያ ይባረክ፣ ዙፋን ይባረክ፣ መቅደስህ ይባረክ፣ ቤትህ ይባረክ። የዘላለም አባት፣ የዘላለም አምላክ እግዚአብሔር ሆይ ስለበዛው ምሕረት፣ ስለበዛው ቸርነት፣ ስለበዛው መልካምነት እናከብርሃለን፣ እናመሰግንሃለን። የረዳህን አንተ ነህ፣ ያገዝከን አንተ ነህ፣ ያቆምከን አንተ ነህ ጌታ ሆይ።
ክብር በምድር ክብር በሰማይ ላንተ ይሁን። አንተ ትልቅ ነህ፣ አንተ ኃያል ነህ፣ አንተ ገናና ነህ። እግዚአብሔር አንተ ኤልሻዳይ ነህ። እግዚአብሔር አንተ አዶናይ ነህ። ስለረዳህን በሕይወት መኖር ሆኖልናል፣ መቆም ሆኖልናል። እናመሰግንሃለን፣ ስምህንም ባርካለን። እግዚአብሔር ሆይ እንደሰማነው ስላልሆነብን፣ እንዳየነው ስላልሆነብን፣ እንደተነገረን ስላልሆነብን፣ ነገር ግን በምህረት ስላሻገርከን፣ በምህረት ዛሬን ስለሰጠን እናከብርሃለን። እግዚአብሔር ሆይ እናመሰግንሃለን። ማዲሊቪጋስታላቫ ጀነሜክራባጋዱጋ ቦራባጋና ማይክራዳላባጋዲ ስምህ የተባረከ ይሁን። ማደሪያህ የተባረከ ይሁን። ዙፋንህ የተባረከ ይሁን። መቅደስህ ይባረክ። የዘላለም አባት የዘላለም አምላክ እግዚአብሔር አቅም የሆንክልን፣ ጉልበት የሆንክልን፣ ሰላም የሰጠህን፣ ደስታ የሰጠህን ጌታ በሕይወት ኑሩ ያልከን እግዚአብሔር እናከብርሃለን። ራባዲና ማይክራዳ ላባጋዱ ጋቦራ ባጋና ማይክራዳ ላባጋዲ ዲቢዲ ሊቢክራ ባጋዳ ማይክራዳ ላባጋዲ ዲቢዲ ሊቢጋድ ሃሌሉያ።
ጌታ ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ክብር ላንተ ይሁን። ክብር ላንተ ይሁን። የዘላለም አባት የዘላለም አምላክ እግዚአብሔር ስለረዳህን፣ ስላገዝከን፣ ስለታደግከን፣ ስላስመለጥህን እግዚአብሔር እናከብርሃለን። እግዚአብሔር እናመሰግናለን። ስለ ቤት አብያተ ክርስቲያን ስም ይባረክ። ስለ ቅዱሳን ስም ይባረክ። ስለ ምድሬ፣ ስለ አገሬ፣ ስለ ሕዝቤ፣ ስለ ትውልዴ፣ ስለ ነገስታት፣ ስለ ገዢ፣ ስለ አማካሪዎች ጌታ ሆይ እናከብርሃለን፣ እናመሰግንሃለን። እግዚአብሔር አባባ በብዙ ምሕረት እየረዳሃቸው ስላለ ስለ ጦር ሰራዊቶቹ እግዚአብሔር የዘላለም አምላክ ስለ ፖሊስ፣ ስለ ፌዴራሎች፣ ስለ ባለስልጣናቶች እግዚአብሔር የዘላለም አምላክ እናከብርሃለን፣ እናመሰግንሃለን። ክብር ላንተ ይሁን። እየረዳሃቸው ስላለህ፣ ማስተዋል ስለሰጣቸው፣ ጥበብ ስለሰጣቸው፣ አደራረግን ስላሳያቸው ክብር ላንተ ይሁን። እግዚአብሔር የዘላለም አባት እናከብርሃለን። እግዚአብሔር ሆይ እናመሰግናለን። ስለ ምድራችን ስለ ሀገራችን ስም ይባረክ። ስለ ትውልዴ ስም ይባረክ። ስለ ሕዝቤ ስም ይባረክ። እግዚአብሔር የዘላለም አምላክ ስለ ኢትዮጵያ ምድር አከብርሃለሁ። ስለ ኢትዮጵያ ምድር አመሰግናለሁ። ስለ ኢትዮጵያ ጣልቃ ስለምትገባ፣ ስለምትራራ፣ ዘንበል ስለምትል፣ ስለምታስመልጥ ምድሬ እግዚአብሔር ወይ ስም ይባረክ። አንተ ከፍ በል። ጸልያለን በእግዚአብሔር ፊት ምሕረትን እየጠየቅን የእግዚአብሔር ቃል ሲናገር ምሕረት ከሕይወት ይሻላል ስለሚል ምሕረት እየጠየቅን እንጸልያለን። ጌታ ሆይ ኃጢአትና በደል መተላለፍ እርም የሆነ ነገራችን ይቅር በለን፣ ማረን። ጌታ ሆይ አንተን በበደልንበት፣ አንተን ባሳዘንበት፣ አንተን ባስቆጣንበት፣ ቁጣህን በቀሰቀስንበት እግዚአብሔር የዘላለም አምላክ ማረን፣ ይቅር በለን። እኔ እሷ ባልንበት፣ እሻላለሁ ባልንበት፣ ወንድሜ ከኔ ይሻላል፣ እህቴ ከኔ ትሻላለች ባላልንበት እግዚአብሔር የዘላለም አምላክ ውድድር እሽቅድምድሞሽ በያዝንበት እግዚአብሔር የዘላለም አምላክ እባክህ ማረን፣ እባክህ ይቅር በለን። በድለናል፣ አሳዝነናል፣ አስቆጣንህ፣ ቁጣህን ቀሰቀስን። እባክህ ማረን ጌታ ሆይ እባክህ ይቅር በለን። በደምህ እጠበን፣ በደምህ አንጻን፣ በደምህ ቀድሰን። ያ በመስቀል ላይ የፈሰሰው ደም ከኃጢአት ሁሉ ያነጻል ተብሎ በቃልህ እንደተጻፈ በደምህ እጠበን፣ በደምህ አንጻን፣ በደምህ ቀድሰን። ለቤት አብያተ ክርስቲያናቶች ምሕረት ይሁን እግዚአብሔር ሆይ፣ ለነቢያት፣ ለሐዋርያት፣ ለመጋቢ፣ ለወንጌላውያን እግዚአብሔር ሆይ ለማላጆች እባክህ ምሕረት ይሁን። የዘላለም አባት እግዚአብሔር ሆይ ምሕረትን እጠይቃለሁ። የዘላለም አባት እግዚአብሔር ሆይ ለትውልዴ ምሕረት ይሁን፣ ለሕዝቤ ምሕረት ይሁን። እግዚአብሔር ሆይ ለነገሥታት፣ ለገዢ፣ ለአማካሪዎች፣ ለፖሊስ፣ ለፌዴራሎች የዘላለም አባት እግዚአብሔር ሆይ ለጦር ሰራዊቶች፣ ለዶክተር፣ ለነርሶች ምሕረት ይሁን። እግዚአብሔር ሆይ የምሕረት እጆች ከላይ ከሰማይ ከአርያም ይዘርጉ። እግዚአብሔር ሆይ ምሕረትን እንጠይቃለን። ፈጽመ ይቅር በለን፣ ፈጽመ ማረን። እግዚአብሔር ሆይ ምሕረት ይሁን እግዚአብሔር።
ባስቀመጥካቸው ስፍራ እግዚአብሔር የዘላለም አምላክ የተሰጣቸውን አደራ መወጣት አቅቷቸው ቢሆን፣ ተንገዳግደው ቢሆን፣ ተሸንፈው ቢሆን፣ ተታለው ቢሆን ምሕረት አርግላቸው፣ ይቅር በላቸው። በደምህ እጠብ፣ በደምህ አንጻቸው፣ በደምህ ቀድሳቸው። የምህረት እጆች እግዚአብሔር የዘላለም አምላክ ለባለስልጣናቶች ከላይ ከሰማይ ከአርያም እንዲመጣ ለመንኩ። ለእያንዳንዳቸው ምሕረት ይሁን። የዘላለም አባት እግዚአብሔር ይቅር በላቸው፣ ማራቸው፣ በደምህ እጠብ፣ በደምህ አንጻቸው፣ እባክህ ማራቸው። እግዚአብሔር ሆይ እባክህ ዶክተሮችን ይቅር በል፣ ነርሶችን ይቅር በል፣ ፋርማሲስቶችን ይቅር በል። የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ማራቸው። ፋርማሲስቶች የዘላለም አባት እግዚአብሔር ሆይ፣ የዘላለም አባት እግዚአብሔር ሆይ በስህተት ያልተገባ መድኃኒት አስተላልፈው ሰጥተው ሕይወት አጥፈው ቀስፈው ቢሆን የዘላለም አምላክ እግዚአብሔር ሆይ ዶክተሮችን የዘላለም አባት እግዚአብሔር ሆይ ምሕረት አርግላቸው፣ ነርሶችን ይቅር በላቸው። በተቀመጡበት ስፍራ እንደሚገባቸው አደራቸውን አልተወጡ ቢሆን እግዚአብሔር አባት ሆይ በስህተት በድለው ቢሆን፣ አውቀው በድለው ቢሆን፣ ቸል ብለው ቢሆን እግዚአብሔር የዘላለም አምላክ ማራቸው፣ ይቅር በላቸው። በደምህ እጠብ፣ በደምህ አንጻቸው፣ በደምህ ቀድሳቸው። ጌታ ሆይ እባክህ የተሰጣቸውን አደራ የሚወጡበት እግዚአብሔር የዘላለም አምላክ በታላቅ ምሕረት አቅምን፣ ጉልበትን፣ ጸጋን እንድሰጣቸው ለመንኩ። እግዚአብሔር ሆይ ለምድሬ ይቅር በል፣ ለሕዝቤ ይቅር በል፣ ለትውልዴ ይቅር በል። ምሕረት ይሁን የዘላለም አባት እግዚአብሔር፣ ምሕረት ይሁን ጌታ ሆይ፣ ምሕረት ይሁን ጌታ ሆይ። የዘላለም አባት የዘላለም አምላክ እግዚአብሔር ምሕረት ይሁን ጌታ ሆይ፣ ምሕረት ይሁን ጌታ ሆይ። ስለ ምሕረት እናመሰግንሃለን። ስለ ምሕረት ስምን እንባርካለን። ስለ ምሕረት ከፍ እናደርግሃለን። ጌታ ሆይ ደግሞ ጸልያለሁ። የዘላለም አባት እግዚአብሔር ክፉ መናፍስቶች፣ ኃይላት፣ ስልጣናቶች፣ የክፋት ሰራዊቶች ሂድ በናዝሬቱ በጌታ በኢየሱስ ስም ስራችሁ ይፍረስ፣ እቅዳችሁ ይፍረስ፣ ዓላማችሁ ይፍረስ፣ ኪዳናችሁ ይፍረስ። በጌታ በኢየሱስ ክርስቶስ ስም ነፍሰ ገዳይ የሞት መልእክተኞች በተንሳኤው ኃይል በጎልጎታው ጀግና በናዝሬቱ በጌታ በኢየሱስ ስም ኪዳናችሁ ይፍረስ። እቅዳችሁ ይፍረስ፣ ዓላማችሁ ይፍረስ፣ መንገዳችሁ ድጥና ጨለማ ይሁን፣ ኔትወርኩ በጣጠስ፣ አለቃው ይመታ፣ ጭፍራው ይበተን፣ ነፍሰ ገዳዩ ይገደል፣ የሞት መልእክተኞች ይመቱ። ሂዱ በጌታ በኢየሱስ ክርስቶስ ስም በሳት ፊት እንደሚቀልጠው እንዲሁ በናዝሬቱ በኢየሱስ ስም ከምድሬ ከሀገሬ ከሕዝቤ ከትውልዴ ላይ ቅለጹ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የበቀል መናፍስቶች ስራችሁ ይፍረስ፣ እቅዳችሁ ይፍረስ፣ ዓላማችሁ ይፍረስ። ደም ጠጪዎች፣ ደም አፍሳሾች፣ ነፍሰ ገዳዮች፣ የሞት መልእክተኞች በናዝሬቱ በጌታ በኢየሱስም ከኢትዮጵያ ምድር ላይ ስራችሁ ይፍረስ፣ እቅዳችሁ ይፍረስ። በዘረኝነት በነገደኝነት የወጣችሁ ሜስታላቫጋድ የትውልድን አእምሮ ልታጣምሙ የወጣችሁ ከጥልቅ የተላካችሁ ከየብስ የተላካችሁ ሉሲፈር ጭፍራዎች የጠፈሪቷ ንግሥት ጭፍራዋ ሂድ በናዝሬቱ በጌታ በኢየሱስ ስም ስራሽ ይፍረስ፣ እቅድሽ ይፍረስ፣ ዓላማሽ ይፍረስ፣ ኪዳንሽ ይፍረስ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እቅዳችሁን አፈርሳለሁ። የሟርተኛው ጉልበት ይመታ፣ ድግምተኛው ይመታ፣ አስማተኛው ይመታ፣ ሞራ ገላጩ ይመታ፣ መተተኛው ይመታ። በናዝሬቱ በጌታ በኢየሱስ ስም ከምድሬ ላይ ከሀገሬ ላይ ከሕዝቤ ላይ መታው። ለዘላለም የተመታው ከህንድ ከውቅያኖስ የሚላክ ክፉ መናፍስቶች፣ ኃይላት፣ ስልጣናቶች፣ የክፋት ሰራዊቶች ስራችሁ ይፍረስ፣ እቅዳችሁ ይፍረስ፣ ዓላማችሁ ይፍረስ። ከቤት አብያተ ክርስቲያን ላይ ከቅዱሳን ላይ ከነቢያ ከሐዋርያ ከመጋቢ ከወንጌላውያን ላይ በናዝሬቱ በጌታ በኢየሱስ ስም ኪዳናችሁን አፈረስን። ኪዳናችሁ ይፍረስ፣ እቅዳችሁ ይፍረስ፣ ዓላማችሁ ይፍረስ። መንገዳችሁን ድጥ አረግን፣ መንገዳችሁን ጨለማ አደረግን፣ ኔትወርኩን በጣጠስን። አለቃው መታው፣ ጭፍራው በተን። እግዚአብሔር ለዘላለም ስራችሁን ያፍርስ። እግዚአብሔር ሆይ ስለ ሁሉ እናከብርሃለን፣ እናመሰግንሃለን። ክብር በምድር ክብር በሰማይ ላንተ ይሁን።
የዘላለም አባት እግዚአብሔር ሆይ፣ አሁን ጌታ የዘላለም አምላክ ቃልህን የዘላለም አባት እግዚአብሔር እንድንሰማ፣ ሰምተን እንዲጠቅመን፣ ቃልህን እንድናስተውል እያንዳንዳችን እንድትረዳን በጌታ በኢየሱስ ስም እንለምንሃለን። የዘላለም አባት እግዚአብሔር ወይ የሰማነው ቃል ልንኖርበት፣ በሰማነው ቃል ልንቆም፣ የሰማነውን ቃል እግዚአብሔር አባባ በማስተዋል መኖር እንዲሆንልን እያንዳንዳችን እንድትረዳን በኢየሱስ ስም እንለምንሃለን። ስለምትረዳን ስም ይባረክ። ክብሩ ላንተ ይሁን። ክብሩን ጥቅልል ሙልጭ አድርገህ ውሰድ። ክብርህን አናስነካም፣ ክብርህን አናስደፍርም፣ ለሌላ አናሳይም። ክብሩ ያንተ ብቻ ነው። በኢየሱስ ስም ክብሩን ጥቅልል ሙልጭ አድርገህ ውሰድ። ጥቅሙ ደግሞ ለሚሰሙት የዘላለም አምላክ እግዚአብሔር ይህን ቃል ለሚሰሙት ሁሉ ለሚያዳምጡት ሁሉ እንዲሆን በኢየሱስ ስም ለመንኩ። ክብሩ ግን ያንተ ብቻ ነው። በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። ዛሬ ከእግዚአብሔር ቃል መጽሐፈ ነገሥት ሁለተኛ ላይ ምዕራፍ 4 ከቁጥር 1 ጀምረን አብረን እናያለን። የአምላካችን የእግዚአብሔር ስም የተባረከ ይሁን። በጌታ በኢየሱስ ስም አነባለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለ ዕዳ ልጆችን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽስ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። እርሱም ሄደሽ ከጎረቤቶችሽ ሁሉ ከማዶም ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አላት። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹ ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበረ። ማድጋዎቹን በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱን ቆመ። ወጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አላት ይላል። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። እዚህ ስፍራ ስናይ እቺ ሴት የሚገርመው ነገር ከነቢያት ወገን ሚስቶች ናት ይላል። ከነቢያት ወገን ሚስቶች፣ የነቢይ ሚስት የነበረች፣ ይህ ቤት ትላንትና እግዚአብሔርን ያመልክ የነበረ በሰውና በእግዚአብሔር መካከል ነበረ ባለቤቷ። ነገር ግን በሕይወት እያለ የወሰደውን ዕዳ ሳይከፍል ጥሪ ደረሰውና ወደ አምላኩ ሄደ። የሚገርመው ነገር እሱ ወደ አምላኩ ከሄደ በኋላ ያ አበዳሪ የሆነው ሰውዬ እየመጣ እያንኳኳ በሯን፣ እንግዲህ ዕዳሽን ክፈይ፣ ዕዳሽን ባትከፊ ልጆችሽን ባሪያዎች አድርጌ እወስዳቸዋለሁ እያለ ያስጨንቃታል። እቺ ሴት አንድ ነገር አሰበች። ትላንትና እያዘኑ ወደ እሷ ቤት የሚመጡ ሁሉ የሚገርመው ነገር ተጽናንተው እንባቸው ታብሰው ደስ ብለው ወደ ቤታቸው ሲመለሱ ታያለች። የእግዚአብሔርን እጅ ታውቃለች። የእግዚአብሔርን ክንድ ታውቃለች። መለኮታዊ እጁ ሲገለጥ እንዴት ድንቅ እንዴት ተአምራት እግዚአብሔር እንደሚያደርግ ታውቃለች። ምክንያቱም የነቢይ ሚስት ስለነበረች። በእሷ ቤት መሰዊያ አለ። በእሷ ቤት የእግዚአብሔር ሐሳብ የእግዚአብሔር ፍቃድ ይከናወን ስለነበረ እግዚአብሔርን ጠንቅቃ ታውቃለች። የሚገርመው ነገር በእሷ ላይ ዛሬ ቀንበር መጣ። እሷ ቤት ዛሬ ባርነት መጣ። አሰበች። የሚገርመው ነገር ገና ከሐዘኗ አልተጽናናችም። ከሐዘኗ አልተጽናናችም። ያጣችው ባሏን ነው። ባል ደግሞ የቤት ራስ ነው፣ ደስታ ነው። ባል ሰላም ነው። ባል ሲኖር ቤቱ ሙሉ ነው። የሚገርመው ነገር እርሱን አታ ገና የሚገርመው ነገር ከሐዘኑ ሳትጽናና ድጋሜ ሐዘን መጣባት። ሁለተኛው ሐዘን ደግሞ ባርነት ነው። ሁለተኛው ሐዘን ደግሞ ቀንበር ነው፣ ተጽዕኖ ነው።
አዘነች። ነገር ግን ባስተዋለች ጊዜ ትናንትና እሷ ቤት እየመጡ ያዘኑ ሲጽናኑ፣ ያለቀሱ እንባቸው ሲታበስ፣ የደከሙ ሲበረቱ፣ ግራ የተጋቡ ደግሞ የሚገርመው ነገር መፍትሄ ሲያገኙ፣ ምሪትን ሲያገኙ ያ ትዝ አላትና ወደ እግዚአብሔር ሰው ሄደች። ወደ እግዚአብሔር ሰው ወደ ኤልሳ ሄደችና ጮኸችበት ነው የሚለው። ባሌ ባሪያ እግዚአብሔርን ይፈራ እንደነበረ አንተ ራስህ ታውቃለህ። አንተ ራስህ ታውቃለህ የእግዚአብሔር ሰው እንደሆነ፣ እግዚአብሔርን ይፈራ እንደነበረ፣ በእግዚአብሔር ሐሳብና ፍቃድ እንደሚመላለስ ራስህ አንተ ታውቃለህ። በአንተ ፊት የተገለጠ ነው። የእሱ ቅድስና፣ እሱ እግዚአብሔርን መፍራቱ በፊት የተገለጠ ነው። ዛሬ ግን በእኔ ቤት መከራ መጣ። ዛሬ ግን በእኔ ቤት ባርነት መጥቷል። ዛሬ ግን በእኔ ቤት ተጽዕኖ መጥቷል። ዛሬ ግን በእኔ ቤት ቀንበር መጥቷል። ባለቤቴ በሕይወት ሳለ የተበደረውን ዕዳ ስላልከፈለ ዛሬ ባለ ዕዳው መጥቶ ልጆቼን ባሪያዎች አድርጎ ሊወስድብኝ ነው ብላ ጮኸች። ታዲያ ኤልሳ እሷ ለጮኸችው ጩኸት አልታገሰም። በዛሬው ዘመን እኛ እንደምናደርገው ወደ ጉባኤ ወዶ የሚገርመው ነገር መዋጮን አልሰበሰበም። ወደ ቤተ ክርስቲያን አልሄደም። ኪሱን አላየም። ጎተራውን አላየም። የሆነ የራሱ የሆነውን ነገር ላይ አልፈለገም። ምክንያቱም ይሄ ቤተሰብ ለእግዚአብሔር ቤተሰብ ነው። ይህ ቤተሰብ መሰዊያ ያለበት ቤተሰብ ነው። ይህ ቤተሰብ የእግዚአብሔር ክብር የሚገለጥበት ነው። ይህ ቤተሰብ መለኮታዊ ክንዱ ሲገለጥበት የነበረ፣ ብዙዎችን ሲያጽናና፣ ብዙዎችን ሲያሳርፍ፣ ለብዙዎች መፍትሄ ሲሰጥ የነበረ ቤት ነው። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። የሚገርመው ነገር አንድ ጥያቄ ነው የጠየቃት። ምን አደርግልሽ ዘንድ ትወጃለሽ? ምን አደርግልሽ ዘንድ ትወጃለሽ? በቤትሽስ ያለው ምንድን ነው? ንገሪኝ አላት። ኢየሱስ ክርስቶስ ጌታ ነው። እንዲህ አለች ይቺ ሴት፣ ለእኔ ለባሪያ ከጥቂት ዘይት ማሰሮ ውስጥ ካለ ውጭ ምንም ነገር የለኝም። ሁሉ ምንድን ነው አለች? ባዶ ነው። ኢየሱስ ክርስቶስ ጌታ ነው። ሁሉ ባዶ ነው አለች። ነገር ግን ማድጋ ውስጥ ጥቂት ዘይት አለች፣ በማሰሮ አለች። ማሰሮ ውስጥ ጥቂት ዘይት አለች። ጥቂት ናት ግን አለች። ከዚህ በስተቀር ለእኔ ለባሪያ አንዳች የለም። ሁሉ ምንድን ነው? ባዶ ነው። ኢየሱስ ክርስቶስ ጌታ ነው። የሚገርም ንግግር ኤልሳ ሲናገራት እናያለን። እንግዲያውስ ሂጂ ወደ ማዶ አላት። ባዶ ማድጋዎችን ከጎረቤቶችሽ ተዋሺ፣ አታሳንሻቸው። የሚገርመው ነገር ሰብስቢ አላት። እቺ ሴት ቤቷ ውስጥ ስንት ባዶ ይኖራት ይሆን? ስንት ዕቃዎቿ ባዶ ይሆኑ? ስንት ዕቃ ይሆን ቤቷ ያላት? ግንስ ከጎረቤቷ ምን ያህል ማድጋ መጣች፣ ሰበሰበች ይላል። የሚገርመው ነገር ጥያቄ አልጠየቀችውም እቺ ሴት። ምክንያቱም መለኮታዊ ጣቱን ታውቃለች፣ የእግዚአብሔርን አሰራር ታውቃለች፣ የእግዚአብሔርን ድንቅ ስራ ተአምራቱን ታውቃለች። ለምን? የሰማይ ደጅ በቤቷ ሲከፈት ስለነበረ፣ ለብዙዎች እግዚአብሔር ሲያስደንቅ ስለነበረ። ኢየሱስ ክርስቶስ ጌታ ነው። ማድጋዎቿን ሰብስባ ገባች። ከእርሷና ከልጆቿ በኋላ በሩን ዘጋች። የሚገርመው ነገር ይህ ቤተሰብ የእግዚአብሔር ቤተሰብ ስለሆነ የሚገርመው በሩ ከተዘጋ በኋላ የሰማይ መስኮት ይከፈታል። ኢየሱስ ክርስቶስ ጌታ ነው። በሯን ዘጋች። ዘይቷ መገልበጥ ጀመረች። የሞላውን ፈቀቅ ማድረግ ጀመረች። ልጆቿም የሚገርመው ነገር ማድጋው ለእርሷ ያቀብሉ ነበረ። አረ እንደ እግዚአብሔር ያለ ማንም የለም። የሰማይ ደጅ ተከፈተ። የሚገርመው ነገር እግዚአብሔር በእርግጥም ይህን ቤት አሰበው። የሰማይ ደጅ ተከፈተ። የሚገርመው ነገር ሰማይ ተነደለ፣ ዘይቱ መንዶልዶል ጀመረ። ዕቃውን ሁሉ ሞላች። ልጇን ደግማ ማድጋ አምጣልኝ አለችው። ልጇም እማዬ ሌላ ማድጋ የለም አላት። ወጥታም ለእግዚአብሔር ሰው ነገረችው ይላል። እንደ ሀሳቧ ልታደርግ አልፈለገችም። እንደ ስጋ ሀሳብ ራሷ በቃ በፍቃዷ ምንም ልታደርግ አልፈለገችም። ምክንያቱም በእግዚአብሔር መንፈስ፣ በእግዚአብሔር ሀሳብ ትመራ ስለነበረ የራሷን ስጋ የራሷን ስሜት ልታዳምጥ አልፈለገችም። ሄደች ወደ እግዚአብሔር ሰው፣ የሆነው ሁሉ ነገረችው። የእግዚአብሔር ሰው የሚያስደንቅ ንግግር ተናገራት። ሂጂ አላት፣ ዘይቱን ሽጪ፣ ለባለ ዕዳውም ክፈይ፣ ከተረፈው አንቺና ልጆችሽ ተመገቡ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሲሰጥ ለትርፍ ይሰጣል። የሚገርመው ነገር እቺ ሴት ከዛን ጊዜ ወይም ከዛም በኋላ ተራበች የሚል ወይም ተቸገረች የሚል ወይም ተጨነቀች የሚል አናይም። እግዚአብሔር ሲሰጥ እስከ መጨረሻው ይሰጣል። የእግዚአብሔር ባርኮት የሚገርመው ነገር ለ2 ቀን ለ3 ቀን አይደለም፣ ለዘላለም ነው። እግዚአብሔር ሲባርክ ለዘላለም ነው። እንደ እግዚአብሔር ያለ ማንም የለም። እቺ ሴት ግን በጣም የገረመኝ ነገር እግዚአብሔር በቤቷ ሊሰራ፣ እግዚአብሔር በቤቱ ክብሯን፣ እግዚአብሔር በቤቷ ክብሩን ሊገልጽ፣ እግዚአብሔር በቤቷ ሰማይን ሊከፍት ምክንያት ነበረ። ዛሬ እኔና እናንተ ቤት ምን አለ? የኔና የእናንተ ህይወት ሲፈተሽ ምን አለ? እግዚአብሔር በህይወታችን ይከብራል። እግዚአብሔር በዘመናችን ይከብራል። እግዚአብሔር በአገልግሎታችን ይከብራል። እግዚአብሔር በምልልሳችን ይከብራል። እንደ እግዚአብሔር ያለ ማንም የለም። ጥያቄውን ለእያንዳንዳችን ተዋለሁ። ክርስቶስን አጉልተን እያሳየን ነው። በአገልግሎታችን ማንን ነው አጉልተን እያሳየን ያለ ነው? ይህ ቤት ግን ለእግዚአብሔር ኖሯል። የሚገርመው ነገር ደግሞ በቤታቸው ሲፈተሽ በቤታቸው ምን አለ ብለው ሲጠየቁ በቤታቸው ጥቂት ዘይት አለ። እግዚአብሔር ክብሩን የሚገልጥበት፣ እግዚአብሔር ክንዱን የሚገልጥበት፣ መለኮታዊ ጣቱ እንዲገለጥበት በዚህ ቤት ጥቂት ዘይት አለ። በእኛ ቤት ምን አለ ወገኔ? የሚገርመው ነገር ቃል ነው የተናገረው ኤልሳዕ እግዚአብሔር ሰው። ሂጂ ነው ያላት። ማድጋዎችን ሰብስቢ ነው ያላት። ከአንቺና ከልጆቹ በኋላ በሩን ዝጊ ነው ያላት። ከዛ ያ ጥቂት የነበረውን ዘይት ወደ እነኚህ ማድጋዎች ሁሉ ገልብጪ፣ የሞላውን ፈቀቅ አድርጊ። ኢየሱስ ክርስቶስ ጌታ ነው። ምን አለ ዛሬ ጥቂት የሆነ ነገር እግዚአብሔር ሲያየው ደስ የሚሰኘው፣ እግዚአብሔር ሲያይ ልቡ የሚያርፍበት፣ እግዚአብሔር ሲያይ በተናገረን ኪዳን ላይ ክንዱን ሊገልጽ። ምን ብሎሻል እግዚአብሔር? ምን ብሎሃል እግዚአብሔር? ምን ተናግሮሃል እግዚአብሔር? እግዚአብሔር ለአንተ የተናገረው ኪዳን ምንድን ነው? እግዚአብሔር ለአንቺ የተናገረው ኪዳን ምንድን ነው? እግዚአብሔር በየት በኩል እመጣለሁ፣ እንዴት እመጣለሁ፣ እንዴት እባርክሻለሁ ብሏል እግዚአብሔር። ያ ኪዳን ታዲያ አካል ሊለብስ፣ ያ ኪዳን እግዚአብሔር የተናገረንን ኪዳን ሊፈጽም እኛ የት ነው ያለነው? ምን እያደረግን ነው ያለነው? በእውነት ተንበርክከን ለእግዚአብሔር ሐሳብ ለእግዚአብሔር ፍቃድ በመሰዊያችን ላይ አለን። በጽድቅ የእግዚአብሔርን ፊት እየፈለግን ነው። ልባችን ከቂም ንጹህ ነው። ከጥላቻ ንጹህ ነን። ከዘረኝነት ንጹህ ነን። ከነገደኝነት ንጹህ ነን። እውነት እግዚአብሔር ልባችንን ሲፈትሽ በእውነት በቅድስና በእግዚአብሔር ፊት ነው የተንበረከክነው። በጽድቅ እግዚአብሔርን እያመለክነው ነው። በእውነት እግዚአብሔርን እያመለክነው ነው። ሐሜት በእኛ ህይወት የለም። ውሸት በእኛ ህይወት የለም። ዘረኝነት በእኛ ህይወት የለም። አድመኝነት በእኛ ህይወት የለም። ጥላቻ በእኛ ህይወት የለም። ቂም በእኛ ህይወት የለም። ወገኔ እግዚአብሔር እንዴት የተናገረንን ኪዳን ይፈጽም። በጽድቅ እየኖርን ነው። በቅድስና እየኖርን ነው። እግዚአብሔር ግን ለተናገረው ቃል ታማኝ ነው። እግዚአብሔር ለተናገረው ቃል ታማኝ ነው። የሌለውን ወደ መኖር ማምጣት የሚችል ታላቅ አምላክ ነው። ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። በዚህ ቤት እኮ የሰማይ ደጅ ሊከፈት የሚገርመው ነገር እቺ ሴት ወዴትም አልሄደችም፣ ወዴትም አልሄደችም።
በሰውየው ላይ አልዛተችም። በባለ ዕዳው ላይ ብዙ ንግግር አልተናገረችውም። ምክንያቱም እሷ ትክክል እንደሆነ፣ በዕዳ መጠየቋ ትክክል እንደሆነ አምናለች። ሌላ ሂሳብ፣ ሌላ ልኬት ውስጥ አልገባችም። የእግዚአብሔርን ምሬት ፍለጋ ወደ እግዚአብሔር ሰው ወደ ነቢዩ ወደ ኤልሳ ነው የሄደችው። ኤልሳ ደግሞ በሰውና በእግዚአብሔር መካከል ያለ ነው። የእግዚአብሔርን ለሰው የሰውን ለእግዚአብሔር የሚያደርስ የእግዚአብሔር አፍ የሆነ ሰው ጋር ነው የሄደችው። ባለቤቷ ራሱ ምን ነበር? የእግዚአብሔር አፍ ነበር። እግዚአብሔር የሚናገረውን ለትውልድ የሚያደርስ፣ በትውልድ ያለውን ጭንቅ መከራ ወደ እግዚአብሔር ይዞ የሚሄድ በእውነት ይኖር ነበር። በጽድቅ ይኖር ነበር። በቤቱ የእግዚአብሔር መሠዊያ አለ። በቤቱ የእግዚአብሔር ክብር ሊገለጽ በእውነትና በጽድቅ ይህ ቤተሰብ እግዚአብሔርን ያገለግል ነበር። በእግዚአብሔር ቤት ይመላለስ ነበረ። ስለዚህ እግዚአብሔር ይህን ቤተሰብ አልተወም። ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ለተናገረው ቃል በእውነትም ታማኝ ነው። እኛ ግን ታምነን እግዚአብሔርን እየጠበቅነው ነው። ያለማጉረምረም እግዚአብሔርን እየጠበቀው ነው። በሚሆነው ነገር እግዚአብሔር ልክ ነው፣ እግዚአብሔር ትክክል ነው ብለን በእግዚአብሔር ፊት እየተመላለስን ነው። እግዚአብሔር ዘገየ ከማለታችን በፊት ሕይወታችንን እንፈትሽ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። እግዚአብሔር ለቃሉ ደግሞ ታማኝ ነው። የእግዚአብሔር ቃል ሲናገር ሰማይ ምድር ያልፋል እንጂ ቃሌ አያልፍም ይላል። እግዚአብሔር በእውነት ከተናገረ ለቃሉ እግዚአብሔር እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ታማኝ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ለተናገረው ቃል በእውነትም ታማኝ ነው። እግዚአብሔርን በእውነት እንጠብቀው። እግዚአብሔርን በጽድቅ እንጠብቀው። እንመለስ፣ ንስሐ እንግባ። በእውነት ንስሐ እንግባ። ቂመኝነትን ከኛ ውስጥ አውጥተን እንጣል። በእውነት ዘረኝነትን ከህይወታችን አንስተን እንጣል። እግዚአብሔር የማይከብርበትን፣ ደስ የማይሰኝበትን ምናምንቴ የሆነውን ኮተቱን ከህይወታችን አንስተን እንጣል። ያኔ እግዚአብሔር በእውነት በቃሉ ይገኛል። እግዚአብሔር ሊሰራ ተቸገረ። ተንበርክከን እኮ መርገምን ይዘን ነው የምንበረከከው። አንዳንዴ የሚገርመ ጸሎታችን የሚሰማ እስከማይመስልን የእግዚአብሔር ቃል ሲናገር ለሚያሳድዳችሁ በእውነት ጸልዩ ነው። ጸልዩ፣ ማልዱ ነው የሚለው ቃሉ። እኛ ግን ተነካን ብለን የሚገርመው ነገር እንደ መባረክ፣ እንደ መጸለይ፣ እንደ መማለድ የሚገርመው ነገር እግዚአብሔርን ፍርድ በዚያ ሰው ላይ ስንጠራ እንገኛለን። ይህ እንደ እግዚአብሔር ቃል ትክክል አይደለም። እኛ ምሕረት ልንጠይቅለት ይገባል። ለእህት ለወንድሞቻችን ልንማልድላቸው ይገባል። በቃ ስላላወቁ፣ ስላልገባቸው፣ ስላልበራላቸው ነው ብለን በእግዚአብሔር ፊት እኛ የበራልን የእግዚአብሔርን ቃል የምናውቅ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ የምንመላለስ ልንጸልይና ልንማልድላቸው እንጂ ልንፈርድባቸው አይገባንም። እንመለስ፣ እንጸልይ፣ በእግዚአብሔር ፊት ምሕረት ለእህት ለወንድሞቻችን እንጠይቅ። ቂምን ከውስጣችን ነቅለን እናውጣ። ከዘረኝነት በእውነት ሙልጭ ብለን እንውጣ። ዘረኝነት፣ ነገደኝነት፣ ሰው ሰው በመሆኑ ክቡር ሆኖ ተፈጥሯል። እግዚአብሔር ከክብሩ ዝቅ ብሎ እስትንፋስን ሰጥቶታል። ሰው ሁሉ በእግዚአብሔር ፊት እኩል ነው። አማራ የለ፣ ኦሮሞ የለ፣ ትግሬ የለ፣ ጉራጌ የለ፣ ሰው ሁሉ በእግዚአብሔር ፊት እኩል ነው። ወገኖቼ እባካችሁ እንመለስ። እግዚአብሔር ክብሩን እንዲገልጥ ትወዳላችሁ? የእግዚአብሔር ክንድ በሕይወታችሁ በዘመናችሁ በተናገረው ላይ እግዚአብሔር ያን የተናገረውን ቃል እንዲፈጽም ትፈልጋላችሁ? በጽድቅ እንመላለስ። እግዚአብሔርን በመፍራት እንመላለስ። እኔ የሚገርመው ነገር ይህ ቃል ሲሰጠኝ እየጸለይኩ ያለው እግዚአብሔር በሚገርም እኔ በሚገባኝ ቃል ያስረዳኝ ነበር። እግዚአብሔር ሊሰራ የሚገርመው ነገር ሲነሳ ከህይወታችን ምክንያት አጣ። ለዚች ሴት እኮ ሰማይ ሊከፈት ምክንያት አገኘ። በቤትሽ ምን አለ ስትባል ዘይት በቤቷ ተገኘ።
ምን እንዳደርግልሽ ትሻለሽ? በቤትሽስ ያለው ንገሪኝ ስላት ለእኔ ለባሪያ ከጥቂት ዘይት በስተቀር ሁሉ ምንድን ነው? ባዶ ነው አለች። ግን በቤቷ ምን አለ? ዘይት አለ። ዛሬ ምን አለ በቤትሽ እግዚአብሔር ክንድ ሊገለጽ? ዛሬ ምን አለ በህይወትህ በቤትህ የእግዚአብሔር ክብር ሊገለጽ? እባካችሁ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ እንመላለስ። ያኔ የእግዚአብሔር ሐሳብ፣ ያኔ የእግዚአብሔር ፍቃድ፣ ያኔ የተናገረን የእግዚአብሔር ኪዳን በህይወታችን ይፈጸማል። ያለበለዛ ድካም ይሆንብናል። ማን ነው ዛሬ ጎልቶ እየታየ ያለው? ማን ነው በእኛ ህይወት ጎልቶ የሚታየው? የኔነት መንፈስ፣ እኔ በልጣለሁ፣ እኔ እሻላለሁ። በቤት አብያተ ክርስቲያን ምንድን ነው የጎላው? ማን ነው የጎላው? ኢየሱስ ጎልቷል። ኢየሱስ እየታየ ነው። ኢየሱስን እየገለጥን ነው። ለትውልዱ ወገኔ ምሳሌ እንሆን። ላልዳነው ህዝብ ምሳሌ መሆን ሲገባን፣ ምልልሳችን ግን እግዚአብሔርን የሚገልጽ ነው። የእግዚአብሔር ክብር በእኛ ህይወት ይገለጻል። እባካችሁ እንመለስ። እግዚአብሔር ይስራ በህይወታችን። ክርስቶስን እንግለጸው። ክርስቶስን እናጉላው። በእኛ ህይወት ክርስቶስ ብቻ ይጉላ። በእኛ ህይወት ጌታ ብቻ ከብሮ ነግሶ ይታይ። እኛ ማን ነን? በጣም አሁንማ ከማየው ነገር በጣም ውስጤ ያዝናል። አብያተ ቤተ ክርስቲያን ላይ ማንን ነው እያሳየን ያለ ነው? ክርስቶስን እናሳይ፣ ክርስቶስን እንግለጽ። ሲጀምርም እኛ የተፈጠርነው እግዚአብሔርን ለማክበር ነው። እግዚአብሔርን ልናመልክ ነው። በእውነት በጽድቅ ልንመላለስ ነው። ጌታ ይርዳን። በእውነት እግዚአብሔር መልካም ነው። እግዚአብሔር ይረዳናል። በእውነት በጽድቅ መመላለስ ይሆንልናል። ሁሉ የሚሆነው እግዚአብሔር ሲረዳ ነው። ጸጋን እንለምን፣ እርዳን በለው እንበለው። እግዚአብሔር ወይ አንተ በምትወደው አንተ በምትፈቅደው መንገድ ሁሉ ምራኝ እንበለው እግዚአብሔርን። እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፍቃድ መመላለስ ይሆንልን። እንጸልያለን። ብዙ አልላችሁም። እንጸልያለን፣ እንጸልያለን። አሁን በተለያየ ነገር ያላችሁ ሰዎች በዚህን ሰዓት ይህን ቪዲዮ የምትመለከቱ፣ የታመማችሁ ብትኖሩ፣ የተጨነቃችሁ ብትኖሩ፣ ነገር የከበደባችሁ ብትኖሩ፣ ቀንበር የሆነባችሁ ነገር ቢኖር በሕይወታችሁ በዘመናችሁ ዛሬ ለዛች ሴት በቤትሽ ምን አለ ሲላት ከጥቂት ዘይት በስተቀር በቤቴ አንዳች የለም ባለችው ጊዜ ሂጂ ማድጋዎችን ሰብስቢ እንዳላት፣ ነገር ግን በአንቺና በልጆቹ ላይ በሩን ዝጊ እንዳለ፣ በሮቻችሁን ዝጉ በእግዚአብሔር ፊት። እንዝጋ በእግዚአብሔር ፊት። ጥቂት የሆነ ነገር አለ። አሁንም እንዝጋ፣ እንጸልይ፣ የእግዚአብሔርን ፊት እንፈልግ፣ እንፈልግ የእግዚአብሔርን ፊት። ያኔ ምድራችን ታመልጣለች። ያኔ ህዝባችን ያመልጣል። ያኔ ትውልዳችን ያመልጣል። ያኔ ቤታችን እናስመልጣለን። ቤተሰባችን እናስመልጣለን። በሮቻችን እንዝጋ። የምንሰማውን ነገር የምናየውን ነገር እሱን ትተን አይኖቻችንን በተከፈለልን ዋጋ፣ ክርስቶስ ለኛ ያ የከፈለው ዋጋ ስለኛ ብሎ ሞታችንን ክርስቶስ እንደሞተ በቀራንዮ መስቀል ላይ እንደተንጠለጠለ ደሙን ያፈሰሰልን፣ እኛ እኮ በደም ዋጋ የተገዛንን በነፍስ ዋጋ የተገዛን ሰዎች ነን። እኛ ዋጋ አለን በክርስቶስ ፊት። እንዝጋ በሮቻችንን፣ እንጸልይ ስለ ምድር፣ እንጸልይ ስለ ምድር። በእውነት በየሚዲያው የሚታየው የሚሰማው ዜና የሚነገረው ጆሮን ጭው ያደርጋል። እባካችሁ ወገኖቼ እንጸልይ፣ የእግዚአብሔርን ፊት እንፈልግ። ትውልዳችን ሊያመልጥ ቤተሰቦቻችን፣ ቤታችንን፣ ራሳችንን ልናስመልጥ እንማልድ በእግዚአብሔር ፊት። አሁን አብረን እንጸልያለን፣ እንጸልያለን አብረን። ምንድን ነው የከበደባችሁ? ምንድን ነው ከአቅማችሁ በላይ የሆነ አልችለውም ያላችሁት ነገር አለ? ዛሬ ለእናንተ ከአቅማችሁ በላይ ለሆነ ለከበደባችሁ ነገር ትልቅ ነው ያላችሁት ነገር አለ። በእግዚአብሔር ፊት ቀላል። ትልቁን ጌታ እንጠራለን። እንጸልይ። የዘላለም አባት የዘላለም አምላክ እግዚአብሔር ስለ ሁሉ እናከብርሃለን። በእውነት እናመሰግናለን። በእውነት ስምህን እንባርካለን። በእውነት ከፍ እናደርግሃለን። አንተ ጻድቅ ነህ። አንተ ብርቱ ነህ። አንተ ኃያል ነህ። አንተ ገናና ነህ። አንተ ኤልሻዳይ ነህ። አንተ አዶናይ ነህ። እግዚአብሔር የዘላለም አምላክ እንጠራሃለን። አሁን ጌታ ሆይ በጌታ በኢየሱስም ቅዱስ የሆነው ስምህን እንጠራለን። በከበዳቸው ከአቅማቸው በላይ በሆነው ላይ በጤንነታቸው በመውጣት በመግባታቸው በስራቸው ዙሪያ እግዚአብሔር የዘላለም አምላክ ጌታ ሆይ መለኮታዊ ጣትን እጠራለሁ። ዛሬ ቀንበር የሆነባቸውን ነገር ጌታ የዘላለም አምላክ ከህይወታቸው ላይ እንድታነሳ በኢየሱስ ስም እለምንሃለሁ። ቀንበር የተሰበረ ይሁን፣ ማነቆ የተበጣጠሰ ይሁን፣ ተግዳሮት በኢየሱስ ስም የተበተነ ይሁን፣ ያስጨናቂው ዘንግ በኢየሱስ ስም ይሰበር። የዘላለም አባት እግዚአብሔር ሆይ የበሽታ ጉልበት በደም ስልጣን የተነሳ ይሁን። በጌታ በኢየሱስም ካንሰር የተራገፈ ይሁን። እብጠት የቀለጠ ይሁን። HIV የተነቀለ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን ጉበት ላይ ያለ በሽታ በደሙ ስልጣን የተነቀለ ይሁን። ኩላሊት ላይ ያለ ህመም በደሙ ስልጣን በክርስቶስ ኢየሱስ ስም የተነሳ ይሁን። ማጋንዳ ብሮ ደለቨጌነ ሜክራዳላቫጋዲያ በአንጀት ላይ ያለ ካንሰር በክርስቶስ ኢየሱስም አሁን የቀለጠ ይሁን። ከጡት ላይ የቀለጠ ይሁን። ከማህፀን ላይ የቀለጠ ይሁን። በናዝሬቱ በጌታ በኢየሱስም አእምሮ ህመም በኢየሱስ ክርስቶስም አሁን የለቀቀ ይሁን። ወገብ ላይ ያለ ህመም፣ spinal cord ላይ ያለ ህመም በናዝሬቱ በጌታ በኢየሱስ ስም እናዝሃለን። አሁን ልቀቅ። በናዝሬቱ በጌታ በኢየሱስ ስም ነቀል፣ ለዘላለም የተነቀለ ይሁን። በደሙ ስልጣን ነቀልኩኝ፣ በደሙ ኃይል ነቀልኩ። ከምድሬ ላይ፣ ከህዝቤ ላይ፣ ከኢትዮጵያ ላይ ይህ የመጣ የሞት ቀንበር፣ እርስ በርስ እልቂት የዘላለም አባት እግዚአብሔር ወንድሙ በወንድሙ ላይ እንዲነሳ፣ እህት በወንድሙ ላይ፣ ወንድም በእህቱ ላይ እንዲነሳ የዘላለም አባት እግዚአብሔር ሆይ አምላኬ እግዚአብሔር አንተን እጠራለሁ። እባክህ እጅ ይገለጽ፣ ክንድ ይገለጽ። ሰላም ብለህ ወደ ኢትዮጵያ ምድር ግባ እግዚአብሔር አባት ሆይ በጌታ በኢየሱስ ሞት የተከለከለ ይሁን። ዘረኝነት ከምድሬ ይነሳ፣ ነገደኝነት ከምድሬ ይነሳ፣ ሽብር ከምድሬ ይነሳ። ሞት የተከለከለ ይሁን። እግዚአብሔር እባክህን በምድሬ ጣልቃ ግባ። እባክህ ለሕዝቤ ራራለት፣ ለሕዝቤ ማስተዋልን ስጥ። ለምድሬ እግዚአብሔር የዘላለም አምላክ ጣልቃ ግባ። እግዚአብሔር የዘላለም አምላክ እባክህ ያ የጥንቱ ፍቅር፣ እባክህ ያ የጥንቱ አንድነት የዘላለም አምላክ እግዚአብሔር በምድሬ በኢትዮጵያ እንዲገለጥ በኢየሱስ ስም እለምንሃለሁ። ጌታ ሆይ አንተ ፍቅር ነህ። የዘላለም አባት እግዚአብሔር ሆይ አንደኛ ልጅን እስከ ሞት ድረስ የሰጠህለት ሕዝብ እግዚአብሔር የዘላለም አምላክ ከሞት ወደ ሞት እንዳይወርድ እጅ ጣልቃ እንዲገባ እኔ እለምንሃለሁ። ጌታ ሆይ እባክህን ከሞት ወደ ሞት መውረድ እንዳይሆን የዘላለም አምላክ እግዚአብሔር ሆይ እባክህ ጣልቃ ግባ፣ ራራላቸው፣ አድናቸው፣ አስመልጣቸው፣ ታደጋቸው። እግዚአብሔር የዘላለም አምላክ ሕፃናት ከሞት ያምልጡ፣ ወንድሞች ከሞት ያምልጡ፣ እህቶች ከሞት ያምልጡ፣ ወንድሞች እግዚአብሔር አባ ያምልጡ፣ አባቶች ያምልጡ፣ እናቶች ያምልጡ። ማንም ሰው አይሙት። እግዚአብሔር ሆይ ጥላቻ ከኢትዮጵያ ምድር ላይ ይነሳ፣ በቀል ከኢትዮጵያ ምድር ላይ ይነሳ፣ ዘረኝነት ይነሳ፣ ነገደኝነት ይነሳ፣ ቡድነኝነት ይነሳ። እግዚአብሔር ሆይ አንተ ብቻ ጣልቃ ግባ እባክህ። እግዚአብሔር ሆይ እባክህን እግዚአብሔር የዘላለም አምላክ እባክህን እለምንሃለሁ።
ግባ እግዚአብሔር፣ ራራላቸው እግዚአብሔር፣ ዘንበል በልላቸው እግዚአብሔር፣ አስመልጣቸው እግዚአብሔር የዘላለም አምላክ እባክህን ጌታ ሆይ ይህ ጩኸት ያብቃ፣ ይህ ሰቆቃ ያብቃ፣ ይህ መከራ ያብቃ። እግዚአብሔር እባክህን እባክህ በምድሬ ጣልቃ ግባ፣ እባክህ ለሀገሬ ጣልቃ ግባ፣ እባክህ ለሕዝቤ ጣልቃ ግባ እግዚአብሔር ሆይ እባክህ ጌታ ሆይ ህልቂት አይሁን፣ ሞት አይሁን፣ አንተ ያልፈቀድከው ሞት አይሁን። እግዚአብሔር የዘላለም አምላክ አንተ ብቻ ነህ እግዚአብሔር ነፍስን መውሰድ የምትችል አንተ ብቻ ነህ እግዚአብሔር የዘላለም አምላክ ሆይ ሰውን መውሰድ የምትችል። እባክህ ወንድም ወንድሙን አይግደል። እግዚአብሔር የዘላለም አምላክ ሆይ ጣልቃ ግባ፣ ራራ፣ አስመልጣቸው፣ ዘንበል በልላቸው፣ ማስተዋል ጥበብን ስጣቸው። እግዚአብሔር አባ አዋኪው ነፍሰ ገዳይ የሞት መልእክተኛ ከምድሬ ከሀገሬ ከህዝቤ ላይ ሉሲፈር ጭፍራ በደም ኃይል የተመታ ይሁን። የጠፈሪቷ ንግስት መታ፣ ደም ጠጪው ይመታ፣ ነፍሰ ገዳይ ይመታ፣ የሞት መልእክተኞች ይመቱ። ከአየሩ ላይ መታን፣ ከምድሪቱ ላይ መታን። በኢየሱስ ክርስቶስም ከኢትዮጵያ ምድር ላይ ደም ጠጪው ይመታ፣ ደም አፍሳሹ ይመታ፣ ነፍሰ ገዳዩ ይገደል። አንተ እኮ ትልቅ ነህ። አንተ ኃያል ነህ። አንተ እግዚአብሔር ገናና ነህ። እባክህን ጣልቃ ግባ። እግዚአብሔር የዘላለም አምላክ ዓይኖቻችን ወደ አንተ ናቸው። አንተ ታድነናለህ፣ አንተ ትታደገናለህ፣ አንተ ታስመልጠናለህ። እባክህ ለሕዝቤ ራራ፣ እባክህ ለትውልዴ ራራ፣ እባክህ እግዚአብሔር የዘላለም አምላክ ሆይ ጣልቃ ግባ። ለምድሪቱ ራራ፣ ለአገሪቱ ራራ። እግዚአብሔር የዘላለም አምላክ እያዩ ወደ ሞት ሲሄዱ እንዴት ያሳዝናሉ። እግዚአብሔር የዘላለም አምላክ እያዩ ነፍሳቸው ሲነጠቁ እግዚአብሔር የዘላለም አምላክ ግድ ይበል። እባክህን ራራ፣ እባክህን ጣልቃ ግባ። የምህረት እጆች፣ የይቅርታ እጆች ከምድሬ በሀገሬ በሕዝቤ ለነገስታት፣ ለገዢዎች፣ ለአማካሪዎች ከላይ ከሰማይ ከአርያም እግዚአብሔር እጅ ይዘርጋ። ማስተዋልን፣ ጥበብን፣ አደራረግን፣ አሰራርን እግዚአብሔር ሆይ ከአንተ ከትልቁ ከእግዚአብሔር ዘንድ ለእያንዳንዳቸው ይሰጣቸው። እባክህን ሰላም ብለህ ወደ ኢትዮጵያ ምድር ግባ። እባክህ ለኢትዮጵያ ራራ። እባክህ ስለ ኢትዮጵያ ግድ ይበልህ። እባክህን ዘንበል በል እግዚአብሔር ሆይ እባክህን። ሊቫጋና ማይክራቲጋ ቫጋስተለቫጀነ ሜክራ ባጋዲን ሚጋድ እግዚአብሔር ሆይ ጣልቃ ስለገባ ተባረክ፣ ስለራራ ተባረክ። ሁሉ ለስምህ ክብር ይሁን። ክብሩን ጥቅልል ሙልጭ አድርገህ ውሰድ። አንተ ትልቅ፣ አንተ ብቻ ኃያል ነህ። አንተ ብቻ ገናና ነህ። ያደረክ የሰራህ አንተ ነህ። ያስጀመርከን ያስጨረስከን አንተ ነህ። ይህን ቃል የሰጠህን አንተ ነህ። እግዚአብሔር የዘላለም አምላክ ክብሩን ላንተ ሰጠን። ክብሩን እግዚአብሔር የዘላለም አባት ጥቅልል ሙልጭ አድርገህ ውሰድ። ለሌላ አናሳይም፣ ለሌላ አንሰጥም። ክብሩ ያንተ ነው። እግዚአብሔር ሆይ ክብሩን ጥቅልል ሙልጭ አድርገህ ውሰደው። ጥቅሙ ግን ለምድሬ፣ ለሀገሬ፣ ለቤት አብያተ ክርስቲያን፣ ለቅዱሳን ይሁን። ሁሉ ግን ለስምህ ክብር ይሁን። ስለሰማን ተባረክ ጌታ ወይ ተመስገን፣ ከፍ በል። ሁሉ ለስምህ ክብር ይሁን በኢየሱስ ስም አሜን። የአምላካችን እግዚአብሔር ስም የተባረከ ይሁን። ፕሮግራማችንን ጨርሰናል። ጌታ ዘመናችሁን ሕይወታችሁን ይባርክ። ተባረኩ። ያው ሰሞኑን ጠፍቻለሁ። ሰሞኑን የጠፋሁበት ምክንያት ወንጌል ስርጭት ነበረን። ወንጌል ስርጭት እየሰራን ነበረ። ለዛ ነው የጠፋሁት። ያው ዋናው የቤተ ክርስቲያን ተልእኮ ወንጌል ስርጭት ነውና ወንጌል መስራት በጣም ያስደስታል። ወንጌል መስራት በእውነት በጣም ነው ደስ የሚያሰኘው። ደስ ከምንለው አገለገልን ከምንለው አንዱ ወንጌልን ማገልገል ነው። ወንጌልን እንደማገልገል ነገር ደስታን የሚሰጥ እረፍትን የሚሰጥ የለም። ወንጌል እያገለገልን ነበር። ለዛ ነው የጠፋሁት። ዛሬ ደግሞ ጌታ ረድቶኝ አቅም ጉልበት ሆኖኝ በፊታችሁ መጥቻለሁ። የረዳኝ እግዚአብሔር ነው። ከኔ የሆነ ምንም ነገር የለም። ሁሉ የሆነው ከእርሱ ነው። ስሙ የተባረከ ይሁን። እንግዲህ ወገኖቼ ጸልዩ፣ በእግዚአብሔር ፊት ስለ ምድራችን ጸልዩ፣ ስለ ሀገራችን ጸልዩ። ተባረኩ። የእግዚአብሔር ሰላም፣ ፍቅር፣ ቸርነት፣ ምሕረት ከእናንተ ጋር ይሁን። ሰላም ሁኑ።